ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው። ዘወትር እሁድ ከቀኑ 9 ሰዓት እስከ 10 ሰዓት በድጋሚ ሰኞ ወደ እናንተ ይደርሳል። የማስተናግዳችሁ የፕሮግራሙ ዋና አዘጋጅና አቅራቢ ነኝ ፋሪድ ነኝ። አሁን የእንግዳ ዝግጅታችን የምናቀርብበት ሰዓት ነው። ባለፈው 2 ሳምንት ከኔ ጋር ቆይታ ያደርጉት አንጋፋው የባንክና ኢንሹራንስ ባለሙያ አቶ አሰግድ ገብረመድህን ዛሬም ከኔ ጋር ቆይታ ያደርጋሉ። በያላችሁበት መልካም ቆይታ። እንግዲህ አቶ አሰግድ ዛሬም በድጋሚ ስላገኘሁ ደስ ብሎኛል።
እኔም አመሰግናለሁ።
ምክንያቱም እናንተ ስንገናኝ እኮ ያው ጊዜ አይበቃም አይደለ?
አዎ እውነት ነው፣
ሀሳባችን ሰፊ ስለሆነ ያው የኢንዱስትሪ ስለሚያስጨንቀን ነው ይሄን ውይይት ያደረግነው።
እውነት ነው፣ እውነት ነው።
እንግዲህ ባለፈው ሳምንት የባንኮቹን ጉዳይ አየንና ያው ባንኮቹ ከተቻለ ኢንቨስትመንት ላይ ማተኮር እንዳለባቸው አስምረን የወጣ ነው።
አዎ
ምክንያቱም ድሃ ባለበት ማህበረሰብ ላይ በርካታ ወጣት ደግሞ እንደምታውቀው ነው ስራ ፈጠራ ላይ ያሉ ወጣቶችም አሉ።
አዎ
ኢንቨስትመንት የሚያደርጋቸው ወይ ደግሞ ገንዘብ በማጣት በስደት ሁሉ የሚዳረጉ እንዳሉ ያውቃለሁ።
አዎ፣ ትክክል
እና ይሄን ለመቅረፍ የግድ ኢንቨስትመንት ላይ ባንኮቻችን ማተኮር አለበት የሚል ነው አይደል? ባለፈው ሳምንት ያሻገርነው ሀሳብ።
ትክክል ትክክል ነው።
ዛሬ ደግሞ ኢንሹራንሱ ላይ እስቲ ከወለድ ነፃ ኢንሹራንስ ትግበራው ምን ይመስላል? እንዴት ያየው ነው?
ከወለድ ነፃ ኢንሹራንስ ወይም አማራጭ የኢንሹራንስ ዘርፍ ታካፉል ይባላል። የታካፉል ኢንሹራንስ በ2019 እና 20 በኢትዮጵያ ውስጥ ለመጀመሪያ ጊዜ ተግባራዊ ከተደረገበት ጊዜ አንስቶ፣ ያው ታውቃለህ እንዴት እንደተጀመረ። እኔ ኢትዮጵያ መድን ድርጅት የአራዳ district director ነበርኩኝ። እኛ ጋር አንድ ደንበኛ ነበረች። መርካቶ ወደ 40 ምናምን ሱቆች ሲቃጠሉ በእሳት ቃጠሎ ንብረቷ ወደመ። እኛ እዛ መገኘት ነበረብን። ልንገኝ ሄድን። በወቅቱ ሀጂ የሱፍ የሚባሉ አባት ብዙ ዘመን የለፉበት ንብረታቸው ተቃጥሎ ነበረ። በዛ ምክንያት ስናጽናና ኢንሹራንስ እንደ remedy እንዳላቸው ስንጠይቃቸው እኛ ኢንሹራንስ አንገባም፣ እኔ አልገባም፣ ሙስሊም ነኝ፣ ኢንሹራንስ አይፈቀድም አሉኝ። ያን ጊዜ በቃ it was ለእኔ የመጀመሪያ ሀሳብ ነበር እና ይህን ሀሳብ ይዘን የ East Africa Financial Summit የሚባል አለ ሁልጊዜ በዶክተር ገመቹ የሚዘጋጅ። በዚህ ዙሪያ ላይ በቃ ማንበብ ጀመርኩኝ፣ ማንበብ ማየት ጀመርኩና እንደ አጋጣሚ አሁን ኢትዮሪም ፍቅሩ የሚባል ልጅ አለ። እሱ Idea of ታካፉልን አሁን መጽሐፍ ትልቅ መጽሐፍ ጽፏል። ጎበዝ ልጅ ነው። በጣም ማደንቀው ልጅ ነው። እንግዲህ imagine እኛ ሁለታችንም ክርስቲያኖች ነን፣ ግን እስከዛ ጥልቅ ድረስ ነው የሄድነው ማለት ነው። መጽሐፍ ራሱ እስከ ማሳተም ደረጃ በጣም ልብ የሚነካ ነበረ። የአባታችን ንብረት lose ማድረግ በእውነት በጣም የለፉበትን እንዴት alternative እንዴት የለም በሚል ነበረ እና ያ እድል ተፈጠረ። Paper አቀረብኩኝ። ሁለተኛ የናይስ ኢንሹራንስ ብሔራዊ የኢትዮጵያ ኢንሹራንስ ኩባንያ ምክትል ዋና ስራ አስኪያጅ ሆኜ ስሰራ እዛ strategic document ላይ ስለ ታካፉል ሀሳብ አየሁኝ። ወደፊት እንደሚሰሩ ይህ ነገር እንደ ሀሳብ እንግዲህ ያየ እድሉ እንዴት ሲከተል እንደነበረ እና በዚህ area ላይ እዛ እያለሁኝ አልሁዳ CIBE የሚባል የ Islamic Finance and Economy Institute ነው። ፓኪስታን እና ዩናይትድ አረብ ኤሚሬት በ almost more than 50 ሀገር በላይ office አለው፣ ይሰራል። በጣም በዓለም ላይ ይሰራል። ባለፈውም event ኡን ሶማሌላንድ ያዘጋጁት እነሱ ናቸው። ከሶማሊያ እንደኛ central bank ማለት ነው ጋር በመሆን ሀርጌሳ ላይ ትልቅ ዝግጅት የተዘጋጀው በዚህ ተቋም ነው። ይሄ ተቋም ኢትዮጵያ ውስጥ መጥቶ ሀያት ሬጀንሲ ሆቴል የታካፉል issue እንደሚወያዩ ሰማሁ። ሄድኩና ጠየቅኳቸው። እድል ሰጡኝ። አስታውሳል፣ February 2019 እድል ሰጡኝ። እዛ ላይ ደግሞ paper present አደረግኩኝ። ያኔ ከ global insurance መሪዎች ጋር ተገናኘን፣ እንደ ሀሳብ ተነጋገርን። እነሱም እየሄዱበት እንደሆነ ተረዳሁኝ። እድሉን ደግሞ አግኝቼ ግሎባል ተቀጠርኩ። ያኔ የ global team ተካፉልን ለማስጀመር process ላይ ነበረ። ያንን ፓኬጅ ይዘን National Bank ድረስ ሄደን ብሔራዊ ባንክ በጣም በጣም በከፍተኛ እገዛ በወቅቱ አስታውሳለሁኝ ይሄ ነገር እንዲሰራ አቀረብን። Directive ወጣ። እኛም ያቀረብነውን ጥያቄ ተቀብለው approval ሰጡን። ወደ ስራ ገባንበት። ተካፉል በዛ ተጀመረ። Pioneer ሆንን ማለት ነው። በ pioneer የሆነው ግሎባል ኢንሹራንስ ብቻ ሳይሆን እኛም ራሳችን ባለሙያዎቹም pioneer ሆነን አስጀመርን ማለት ነው። ከዛም በኋላ በአምስት አካባቢ ኩባንያዎች አሁን አገልግሎቱን እየሰጡ ነው። ናይል ይሰጣል፣ ኒያላ ይሰጣል፣ ኦሮሚያ ኢንሹራንስ ይሰጣል፣ ግሎባል አለ፣ አዋሽ ኢንሹራንስ ተካፉልን በ window በዋካላ ሞዴል አገልግሎት እየሰጡ ነው። ተካፉል እንግዲህ የሙስሊም የክርስቲያን ማህበረሰብ እየተጠቀመበት ነው። ተካፉልን ትርፍ አካፋይ ስለሆነ ከወለድ ነፃ መሆኑ ብቻ ሳይሆን ትርፍም ስለሚያካፍል attractive ነው። በእርግጥ የካሳ ክፍያ አሰራሩን የተሻለ ማድረግ ይቻላል። አሁን የማየውም ነገር ስላለ ወደ 50 ምናምን ሚሊዮን ካሳ ተከፍሏል። የሽያጩ መጠን ወደ 133 ሚሊዮን በላይ ሄዷል። ይሄ የሚያሳየው በጣም በፍጥነት እያደገ መሆኑን ነው የሚያሳየው። እነኚህ ኩባንያዎች ብቻ ሳይሆኑ ወደ ሶስት በሂደት ላይ ያሉ ኩባንያዎች እንዳሉ አውቃለሁ። እነሱ ሲቀላቀሉ የታካፉል አገልግሎት ሰጪ የኢንሹራንስ ተቋማትም ቁጥራቸው እየጨመረ መጥቷል ማለት ነው። ይሄ እንግዲህ በ5 ዓመት ውስጥ እዚህ ደረጃ ላይ ሲደርስ ከማን ጋራ ማወዳደር እንችላለን? የህይወት መድን ኢንሹራንስ በኢትዮጵያ ውስጥ የነበረው እድገት ምን ያክል ነው? እንደው ይህንን ሁሉ ዓመት ሲመጣ ዘንድሮ የደረሰበት የ gross written premium አጠቃላይ ሽያጭ እና የሽያጩ እድገት፣ ተካፉል እየሄደ ያለበት ግስጋሴ ከዛኛው ከእጥፍ በላይ ነው። ግስጋሴው growth rate ኡ ማለት ነው። በ30 ዓመት የደረሰበት እስከ near past እስከ ባለፈው decade ድረስ በጣም አነስተኛ፣ ሁሉም የኢንሹራንስ ኩባንያዎች የህይወት መድን እየሰጡ አይደለም። ወደ 12 አካባቢ ናቸው እየሰጡ ያሉት ከ17ቱ፣ የማይሰጡም አሉ። እንደዛም ሆኖ ታካፉል በአምስቱ የተሰጠ የሚያሳየው እንቅስቃሴ በጣም አጭር ጊዜ ውስጥ ሁሉም የኢንሹራንስ ኩባንያዎች ተግባራዊ ያደርጉታል። በጣምም ያድጋል። በጣም አማራጭ ነው። እንግዲህ ለደንበኞቻችን ፍላጎት ላላቸው በጣም ነው የምንጋብዘው ይህንን እንዲጠቀሙ። Risk ን share በማድረግ በጋራ በወንድማማችነት መንፈስ ገንዘብ contribute አድርጎ risk አምጥቶ ለ risk ኡ contribution ገንዘብ አምጥቶ አደጋ ቢደርስ መካስ፣ በኋላ ደግሞ pool ኡ አትራፊ ሲሆን በትርፍ መንገድ surplus ሲኖር ገንዘብ ይሰጣል።
ይህ በአንድ ድንጋይ ሁለት ወፍ ነው የሚባለው ነው። ይሄ በጣም እኮ ተመራጭ የሆነ እኔ ግን እዚህ ጋር ለተመልካቾቻችን የምናገር ምንድነው፣ ብዙ ጊዜ አሁን ሙስሊም ባለሀብቶች አሉ።
Definitely ይሄ በጣም ተመራጭ ነው።
በተለይ የተለያየ ኢንዱስትሪ ያላቸው፣ ውሃ ፋብሪካ ያላቸውን ያውቃለሁ። ዱቄት ፋብሪካ እንደዚህ ብዙ አሉ። አሁን እነዛ ሰዎች ብዙ ጊዜ ያው ለሐጅ እና ለኡምራ በጣም ሲጨነቁ ነው ያለን። በየዓመቱም ይጓዛሉ። ግን ንብረታቸውን ፋብሪካቸውን ከወለድ ነፃ ማድረግ የቻሉት ስንቶቹ ናቸው ብለን ብንጠይቅ በጣም ጥያቄ የሚያስነሳ ጉዳይ ነው። ምክንያቱም አንተም ስትንቀሳቀስ የገጠመህ ነገር ስላለ እኔም ማስተውለው ነገር አለ እና በፊት ያው ከወለድ ነፃ አገልግሎቱ አልነበረም። ባልነበረበት ጊዜ ያው ፈጣሪም ምክንያትን ይቀበላል ስላልነበረ ያው ተገደነ ወደ ወለዱ የገባው። ግን አሁን ወለድ አማራጩ መጥቶልሃል። ከወለድ ነፃ የምትሆንበት፣ ንብረትህን የምታጠብበት፣ ከወለድ ነፃ የምታደርግበት አማራጭ መጥቶልሃል። ይህ በመጣበት ሁኔታ ላይ ግን ብዙዎቹ ከማየውም ከምታዘበውም ሲገፉ ታያቸዋለህ። ምክንያቱም እዛ ጋር አንተ ከወለድ ጋር እየተነካካ ፈጣሪ ፊት ለፊት ቆመህ ስግደት ብትፈጽምም ራሱ ጥያቄ ያስነሳል። ፈጣሪ ደግሞ ወለድ ላይ አልደራደርም ብሎ ነግሮናል፣ አስምሮበታል። እዚህ ላይ ምንም ድርድር የለውም። ስለዚህ ገንዘባችንን ብቻም ሳይሆን ንብረታችንንም ከወለድ ነፃ ማድረግ መቻል አለብን አይደል? ስለዚህ እዛ ላይ የገጠሙ ነገሮችም ስላሉ ብዬ ነው ይሄን ያነሳሁትና ሌላው ደግሞ እዚህ ላይ የሚጨምርልህ ምንድን ነው፣ ባለፈው ታስታውስ እንደሆነ ወደዚህ ወደ ቦረና አካባቢ እንደዚሁም ጅጅጋ ላይ፣ ሀረር ላይ የገበያ ቦታ የተቃጠለባቸው ሰዎች አሉ። እንደዚሁ ደግሞ ከብቶቻቸው በተለያዩ ምክንያት ያለቁባቸው ሰዎች አሉ። አብዛኞቹ ሙስሊሞች ናቸው። እነዛ ሰዎች ግን እርዳታ ሲለምኑ ነው ያየነው። ይህን የመሰለ አማራጭ የኢንሹራንስ መንገድ እያለ ለምን ምንድን ነው ይሄ ነው? እስኪ
ኢንሹራንስ ላይ ኢንሹራንስ በኢትዮጵያ ውስጥ የመጣበትን ያደገበት ሁኔታና በተለይ ትልልቅ investors አሁን አሁን ነው እንደውም የሚሻለው ስለ ኢንሹራንስ ያላቸው ግንዛቤ individuals ካላቸው በጣም ያነሰ ነው። ባንክ ገንዘብ ያቀርባል። So አገልግሎታቸውን ማንቀሳቀስ የሚፈልጉት በሚያገኙት ገንዘብ እንደሆነ ምንም ጥያቄ የለውም። ፕላን እቅዳቸው እያደገ ሲሄድ ገንዘብ ያስፈልጋቸዋል። ስራቸውን ለማስፋፋት ገንዘብ ያስፈልጋቸዋል። ለዚህ ይበደራሉ። ምንም ጥያቄ የለውም። ይህንን ሁሉ ግን በአንድ ቀን ሌሊት በአንድ ጀንበር ሊያጡ ይችላሉ። ቅድም የነገርኩህ ማለት ነው። ከዛች ትንሿ incident ተነስተን ነው እኛ ታካፉልን ወደ ማጥናት የሄድነው። እኔ በጣም ማለት አንድ ሰው as a Muslim ወለድን እጸየፋለሁ ካለ ተቸግሮ ሊሆን ይችላል አደለ? እስካሁን conventional ኡ ሲጠቀም የነበረው። ለአድማጮቻችን ማስተላለፍ የምፈልገው እየኮንንን እያወገዝን አይደለም፣ ግን እያስተማርን ነው፣ ግንዛቤ እያስጨበጥን ነው። ሀላል የሚል ቃል ተጠቅመው የተካፉል ኢንሹራንስ ሀላል ስለሆነ ይህንን augmented ይሆናል ከእናንተ service ጋር ኢንሹራንሱን ብትጠቀሙ ብለን ስናስረዳቸው እኛ የለመድነው ልማድ አለ አሉ። Meaning ያው ይገባሃል፣
ያ ከወለዱ ጋር አብረን ነው ያለነው ነው።
ብዙ ዘመን መተናል እና argue ያደርጋሉ። Difference ኡ አልገባንም። ቁጭ ብለን አስረድተናቸው ወጣን። አሁኑኑ ማለት ነው ማጽዳት ይችላሉ። የአቋም ጉዳይ ነው፣ determination ነው። ይሄ ነገር ለምን መሰለ የተፈጠረው? ሲጀመር ከኢትዮጵያ የኢንሹራንስ አገልግሎት አሰጣጥና general public ስለ ኢንሹራንስ ያለው perception በጣም ትክክል አይደለም። ኢንሹራንስን በተወሰነ ዘመን እንደ ቅንጦት እናየው ነበር። በተወሰነ ዘመን ገንዘብ ሲተርፈን ኢንሹራንስ የሚያስፈልገን ብለን እናስብ። በተወሰነ ዘመን አሁን የደረስንባቸው ዘመን ላይ ደግሞ አማራጭ እንኳን even ኖሮ የማይጠቀሙ ታያለህ። ያ አለመጥፋቱን የምትረዳው ቅድም ባነሳሃቸው incident ኦች ነው። አንድ ድርጅት እንደ ድርጅት፣ የንግድ ድርጅት እንደ ድርጅት ተመስርቶ ይኖራል የሚባለው በ knowledge of finance and organization development and management going concern የምንለዋል for indefinite period in future። የአንድ ድርጅት እድሜው ስንት ነው ሲባል አይታወቅም። አንድ ድርጅት ኢንሹራንስ ካልገባ ግን እድሜው ይታወቃል። Risk የደረሰበት ጊዜ ያበቃል። እንዴት ወደ ልመና ይወጣል። ያ እንዳይከሰት የኢንሹራንስ ኩባንያዎች የግንዛቤ ማስጨበጫ ስራዎችን አልሰራንም። ከአዲስ አበባ በጣም በውጭ ባሉ ሪጅኖች በሰፊው አልሰራንም። አንዳንድ branch፣ አንድ ወይ ሁለት branch ነው የሚኖረን። ስለዚህ concentration ኣችን እዚህ ነው። በተወሰኑ የኢንሹራንስ ዘርፎች ላይ፣ የተሽከርካሪ ኢንሹራንስ ላይ ብቻ ያጠነጠነ የተመሰረተ፣ ከዛ ያልተላቀቅን አለን። ስለዚህ የግንዛቤ እጥረት ነው አንድ እንዲህ እንዲሆን የሚያደርገው፣ ወደ ልመና እንድትወጣ፣ ኢንሹራንስ የሚያክል tool እያለ ወደ ልመና የምትወጣ፣ ያውም ሀላል ቢዝነስ ላይ የተሰማሩ አማራጭ ኢንሹራንስ ተካፉል መጥቶላቸው ኢንሹራንሱን ሳይገዙ ቢቀሩና አደጋ ቢደርስባቸው ሁለት ጊዜ እንደሚጠየቁ ነው የምረዳው። የቀረበላቸውን ሊጠቀሙ አለመቻላቸው። ምክንያቱም resource ን ፈጣሪ ለማናችንም resource ሲሰጠን በአግባቡ በጥንቃቄ እንድንጠቀምበት፣ ከኛ ወደ ሌሎች share እንዲደረግም ጭምር በዛ መንገድ ከሆነ ይበረክታል፣ ይበዛል፣ ያድጋል። ይህ አንዱ ነው። ሁለት፣ scientifically ደግሞ insurance is mechanism, economic device ነው። አደጋ ሲደርስ ተካስክ ማለት ተመልሰህ ኢኮኖሚ ውስጥ ቶሎ ገባህ ማለት ነው። ስለዚህ ቦረና ላይ የ livestock insurance policy ነበረ። በ drought ያ ሁሉ ማህበረሰብ ሲያልቅ አማራጭ የኢንሹራንስ ፖሊሲ ነበር።
ወደ ልመና ሲገባ
ወደ ልመና ሲገባ በመንግስት ደረጃ ይሄ የ natural disaster catastrophic የሆኑ ነገሮች እርዳታ መደገፍ መደጎም ይቻላል፣ ምንም ተፈልጎ ስላልመጣ። ነገር ግን ዘርፍ አለው። አሁን የግብርና ዘርፍ አለ። Livestock በግብርና ሚኒስቴር በቅርብ ጊዜ የቆላና መስኖ ተፋሰስ ላይ ኢጋድ ስብሰባ ላይ እኔ ተገኝቼ ነበር።
መስኖ
ይህንን ነበር የተናገርኩት። ያልኩት ምንድን ነው? Device አለ። አሁን እንደ ድሮ አይደለም። ገበሬው የቁም እንስሳውን live animal ኡን collateral አስይዞ interest free banking ማግኘት ይችላል። ተበድሮ እንቅፋት ቢያገኘው፣ ከብቱ በተፈጥሮም ሆነ ተፈጥሯዊ ባልሆኑ አደጋዎች ቢሞት ደግሞ ተካፉል የሚባል የኢንሹራንስ ፖሊሲ አለ። ይሄ እያለ ሴክተሮቹም ይሄንን አለመጠቀማቸው፣ ማህበረሰቡም በጥልቀት ይሄ ግንዛቤ ሳይኖረው ቀርቶ፣ መንግስትም እየለመነ፣ የተጎዱትም እየለመኑ፣ ተቋማትም እየለመኑ ስታይ በእውነት ነው እኔ በጣም ነበረ feel ያደረግኩት። ይህንን ነበረ የተናገርኩት። የገንዘብ ሚኒስትሩ ነበሩ፣ አቶ አህመድ ሸዴም ነበሩ፣ የሶማሌ ክልል ፕሬዚዳንት የተከበሩ አቶ ሙስጠፌ ነበሩ። ከዛም በኋላ የምስራቁን ኢትዮጵያ region ግመል ጭምር camel insurance፣ live animal ኡን በሙሉ ኢንሹራንስ ሊኖረው እንደሚገባ እና ተካፉል the best mechanism እዛ area ላይ ላለ ማህበረሰብ ብዬ አስረድቻቸዋለሁኝ። ሀሳቡን ገዝተውታል፣ ተቀብለውታል። እኛም እንንቀሳቀሳለን። የግብርና ቢሮም በዚህ ዙሪያ ላይ እየሰሩ እንደሆነ አውቃለሁ። Not only ይሄ ከከብቶች ላይ፣ crop ሰብል ላይ and ደግሞ አሁን micro finance አለ።
ሰብል ላይ ራሱም ይቻላል።
አሁን ቢላል micro finance ተጀምሯል አይደል? የሚሰጠው የኢንሹራንስ ፖሊሲ የትኛው? Micro insurance policy መኖር አለበት። Micro insurance policy ደግሞ አልተጀመረም። ስለዚህ ተካፉል በ micro ም ደረጃ ዲዛይን መደረግ ስላለበት አሁን እሱ እኛ ዲዛይን እያደረግን ነው። እንግዲህ በቅርብ ጊዜ ደግሞ launch ይደረጋል ብዬ አስባለሁ።
አሁን ተመልካቾቻችን እዚህ ጋር ማስረዳት የምንፈልገው ምንድን ነው፣ ልመና ፈጣሪ የሚወደው ነገር ተግባር አይደለም። በተለይ ንግድ እያንቀሳቀስን ትልቅ ተቋማት እየመራን ፈጣሪ የፈቀደልን ከወለድ ነፃ ኢንሹራንስ መንገድ መጠቀም እየቻለን፣ በነገራችን ላይ ቴሌቶን ማለት እኮ ልመና ነው። ምን ትርጉም የለውም፣ ልመና ነው።
ቴሌቶን ልመና ነው። ዘመናዊ ልመና ነው።
አሁን አንዳንድ ሰው ቴሌቶን ሸራተን ላይ ስለተካሄደ በጥሩ መንገድ ሊያየው ይችላል።
ቴሌቶን ዘመናዊ ልመና።
አይደለም፣ አሳፋሪ ልመና ነው።
አዎ፣
የአገር ገጽታንም ያበላሻል። እንደ ሙስሊም ደግሞ በጣም የሚያሳፍር ነገር። ስለዚህ ተመልካቾቻችን ኢንሹራንስ ላይ ሁላችሁም በምትችሉት አቅም ንግድም ላይ ያላችሁ፣ መኪና፣ የተለያዩ ንብረት ያላችሁ ሰዎች ይሄን ተካፉል መጠቀም እንዳለባቸው ነው እዚህ ጋር አስምረን መናገር የምንችለው።
በጣም ቅድም ያልካቸው ትልልቅ company ዎች፣ ትልቅ company ገንብተህ ወደ ሀጂና ኡምራን ጉዞ cash invest አድርገህ ሄደህ ስትመለስ ፋብሪካን ብታጣው፣ ጸልየህ አድነዋለው ብለህ መከራከር አያስፈልግም። ለምን እየጸለዩም የተቃጠለባቸው አሉ። እነዛ የተረገሙ ናቸው ማለት ነው አይደለም። It is device ተሰጥቶሃል። ከሰጠህ ላይ መልሰህ ራስን secure እንድታደርግ investor ኢንሹራንስን እንደ best mechanism ነው የሚያዩት። ስለዚህ ይሄ እይታቸው መስተካከል አለበት። Mindset ኣቸው መቀየር አለበት። ፋብሪካ ገንብተህ እንዴት ነው ኢንሹራንስ የማይኖር?
ወይ ደግሞ conventional ኡን ይዤ እዚህ ጋር ደግሞ ከወለድ ነፃ ማለት አትችልም። ስራህን
እሱ እውነት
ድብልቅልቁ የተደበላለቀ ነገር ነው።
ለመናገር እንግዲህ ሰዎቹ አይደሉም ማለት ነው። እኔ ምክንያት አዎ
ውስጣቸው ላይ ውጫዊ ነው እንጂ ውስጣዊ ላይ አላመኑበትም ማለት
ሪባን በህይወታቸው በመንፈሳዊ አገልግሎታቸው እንደሚጸየፉት ቢሮአቸው ላይ ሪባን አይጸየፉትም ማለት ነው።
ንብረታቸው ላይ ሪባ መጸየፍ መቻል
ንብረታቸው ላይ እያስቀመጡ ነው። ደግሞም ለምንድን ነው አማራጭ ፖሊሲ ዲዛይን የተደረገው ነው? እና አስገድደናቸው push አድርገናቸው ሳይሆን rationally አስበው ይሄ ነገር ባልነበረበት ሰዓት የነበረው የአስተሳሰብ አድማሴና አሁን ካለ ለምንድን ነው በዛኛው mindset የምቀጥለው? ምንድን ነው መሰለ፣ እንደ አንድ ሙስሊም ሪባ ሐራም ነው ብሎ እንደሚያምን አንድ ሙስሊም ሪባ free የኢንሹራንስ ፖሊሲ ከቀረበለትና ብሩ ካለው ለምን አይገዛም? ለምን አይጠቀም? ምን ስለጎደለው? ያውም interest free ብቻ መሆኑ አይደለም። At the end of the year surplus distribute ያደርግ፣ surplus ያገኛል።
ይሄ ሁሉ ጥቅም እያለው ማለት ነው።
ይሄ ሁሉ ጥቅም እያለው አለመጠቀማቸው ድሮ okay። ግን ይሄን እንኳን ከሰሙ በኋላ በእርግጠኝነት ወደ እኛም እየመጡ consult ልናደርጋቸው እንችላለን። ወደ አንተም እየመጡ መረዳት ይችላሉ። አፍሪካ ቲቪ honestly speaking ለነኚህ ማህበረሰብ potential customer ደራሽ እንደሆነ በዚህ መረዳት እችላለሁ እኔ ራሴ።
ተመልካቾቻችን ያላችሁት አፍሪካ ቲቪ ላይ ነው። ከአፍታ እረፍት በኋላ ዳግም እንመለሳለን። ወዴትም እንዳትሄዱ፣ በያላችሁበት መልካም ቆይታ። ተመልካቾቻችን ያላችሁት አፍሪካ ቲቪ ላይ ነው። ከአፍታ እረፍት በኋላ ዳግም ተመልሰን መጥተናል። መልካም ቆይታ። እንግዲህ አቶ አሰግድ ዛሬ ያው ብዙ ነገሮች ዳሰስን አይደለም? አሁን ሀሳቦች ምን መደረግ አለባቸው? በተለይ ባንክ ኢንዱስትሪው ላይ መስራት ያለባቸው ነገር ምንድን ናቸው? ኢንሹራንሱ ላይ እነዚህን ደግሞ ዘርፎች ለማሳደግ በተለይ የግንዛቤ ችግር እንዳለ እናውቃለንና ምን መደረግ አለበት የሚለውን ሀሳብ እናንሳ እስቲ።
ባንኮቹ በወለድ አልባ ባንኮች የወለድ አልባ የሚል ስም መያዝ ብቻ ሳይሆን ለኢንቨስትመንት resource ኣቸውን አዘጋጅተው በዚህ category ለማህበረሰቡ መቅረብ አለባቸው። አንዱ እሱ ነው። ሁለተኛ mindset አለ። አሁን መስተካከል ያለበት የ mindset ሲቀጥሩ፣ ሲያሰለጥኑ፣ አገልግሎት ሲሰጡ የሚሰጡበት መንገድ ጥቅልል ብሎ ወደ አንድ ጫፍ ስለሄደ ይሄ በራሱ ትክክል አይደለም፣ መታረም አለበት። ይሄ የባንክ አገልግሎት ነው፣ የባንክ አገልግሎት እንጂ የመስጊድ አገልግሎት አይደለም። የመንፈሳዊ አገልግሎት purely business ነው አይደለም። ለ business ኡ larger community deprived የተደረገውን community attract ለማድረግ 10 ዓመት፣ 11፣ 12 ዓመት ረዥም ዓመት ነው። 10 ዓመት ብዙ ነው። በቂ ግንዛቤ ሰው የጨበጠ ይመስለኛል። ማንም ሰው interest free banking ሲባል አሁን mind ኡ ላይ የሚመጣል ክርስቲያኑን መጠቀም እንደሚችል የገንዘብ አቅርቦት ፈሰስ የሚያደርጉበት መንገድን ከቀየሩ በርካታ ደንበኞች እነሱ ይመጣሉ። በተወሰኑ product ላይ ብቻ ነው restricted የሆኑት። በርካታ የማህበረሰቡን ችግር ሊፈቱ የሚችሉ product ኦችን ቀርጸው ወደ ማህበረሰቡ መግባት አለባቸው። Now is the time ደግሞ sectorized ማድረግ አለባቸው። Sectorized ሆስፒታል መስፋፋት አለበት። ሀላል ቢዝነስ ሆስፒታል፣ የ beverage እነኚህ በግብርና ዙሪያ ላይ ለሚሰማሩ investor ኦች resource እንዳላቸው ለዚህ ደግሞ dedicated እንደሆኑ ማሳየት አለባቸው። Sectorized ማድረግ አለባቸው። የግብርና የተከተለ፣ ሌሎች የንግድ ኢንቨስትመንት ላይ የተከተለ ይህንን ማስተካከል አለባቸው። Sectorized ማድረግ አለባቸው። ምክንያቱም ብዙ ገንዘብ ቅድም ለማንሳት ሞክረናል። ባንክ ማለት ኢንሹራንስ አማራጩ ቀርቦ ኢንሹራንስን አለመግዛት በሁለት መንገድ ያስጠይቃል። ባንክም የአስቀማጮችን ገንዘብ ይዞ እሱ በፈለገው መንገድ ላይ ብቻ የተመሰረተ የገንዘብ አቅርቦት መስጠት idle cash ባንክ ውስጥ እንዲቀመጥ ያደርጋል ማለት ነው። ያንን ፈትሸው አንደኛ በኢንቨስትመንት category ውስጥ መሰማራት አለባቸው። Inflation በከፍተኛ ሁኔታ ወለድ የማይጠቀመውን ማህበረሰብ እየጎዳው ስለሆነ ቆም ብለው አስበው የኢንቨስትመንት category ውስጥ የሚገቡትን አጥንተው ማቅረብ አለባቸው። በመጨረሻ የገንዘብ አሰጣጥ process ኡ
ቢሮክራሲው ራሱ
ቢሮክራሲው ራሱ plus trust based መሆን አለበት።
እሱ መቀየር አለበት። አንድም ይዘውት ቁጭ ያሉት በ promotion ኣቸው ስህተትና አሁን ባሰጣጣቸው መንገድ ያለ ችግር ይመስለኛል።
Unethical ነው ራሱ ይላሉ አንዳንድ ሰዎች፣ እንደው የታዘቡ ሰዎች አሉ።
Of course ይሄ በጣም መወገድ አለበት።
እንደውም ለ corruption ራሱ ለ corruption ተገልጾ ሊሆን ይችላል። ምን ታውቃለህ?
እኔ በኢንቨስትመንት ውስጥ አልፋለሁ። Business plan ይሄን ይመስላል። የእናንተን ድጋፍ እፈልጋለሁ። ለዚህ ይሄን አቅርቤያለሁ። አይ ቆይ እኛ ነን ማሽንንም እንገዛለን እኛ ነን፣ የጥሬ ዕቃንም እንገዛለን እኛ ነን። ሄደን ማየት አለብን። ይሄ purely ወደ ምን ሆነ መሰለ ተቋም system is corrupted ነው የሚሆነው።
Corrupted ይሆናል አይሆንም?
ሰዎች ላይ የተንጠለጠለ ስራ ይሆናል ማለት ነው። You see, ሰዎች ደግሞ በአንድ የሚሆን በሌላ power ኣቸውን ethical ባልሆነ መንገድ እንዲጠቀሙበት ይጋብዛል ማለት ነው።
ያ ደግሞ አደጋ አለው።
ይህንን ብቀይረውስ በ customer ኡ preference ብታደርገውስ፣ በደንበኛው preference ብታደርገው፣ ብዙ ደንበኛ ይመጣል፣ ይሰማል፣ እያየ ይመጣል። ያስቀመጥከውን ገንዘብ distribute ታደርጋለህ። ገንዘቡ distribute ሲሆን በኢንቨስትመንት መልክ inflation ን ይዋጋል፣ ስራ ፈጠራ ይኖራል፣ return of investment ኡ ከፍ ያለ ይሆናል። ባንኮቹ ስራ ሰሩ ይባላል። Meaningful report ይኖራቸው። አለበለዚያ አሁን ይሄ ያለው ገንዘብ በምንድን ነው? የ conventional ኡ በ real rate of return የምንለው አለ። Conventional ኡ ላይ discounting factor የምንለው አለ። Real value of money ማለት ነው። Inflation ከፍተኛ ከሆነ ባንክ ያስቀመጥከው ገንዘብ ሲደመር ወለድ ሲካፈል ለ inflation ዜሮ ነው ብሩ። በምንድን ነው ይሄኛውን you see አሁን ይሄ የወለድ rate ን ስለማትጠቀም እንዳለ ብሩን በ benefit ደምረህ ገበያ ላይ ባለው inflation ብታካፍለው የበለጠ የተጎዳ ነው የሚሆነው። ስለዚህ saving is one, what else? Saving ብቻ ነው የባንኩ አገልግሎት አይደለም። ስለዚህ ወደዛ ውስጥ በደንብ ዘልቀው ገብቶ ማጥናትና አሰጣጥ እንትናቸውን አሰጣጥ process ኣቸውን መቀየር አለባቸው የሚል ነው። ወደ ኢንሹራንሱ ስንመጣ ኢንሹራንሱ conventional ኡ የኢትዮጵያን GDP ማለት ነው gross domestic product less than 1% still አስተዋጽኦ።
አስተዋጽኦ
ይህንን reverse ሊያደርግ የሚችለው ግን ተካፉል ነው። ተካፉል ይህንን reverse ማድረግ ይችላል።
ሁሉንም አቃፊ ስለሆነ ማለት ነው እሱ።
ሁሉንም አቃፊ ነው። Profit share ያደርጋል። እንዲሁ ዝም ብለን አሁን statistics let assume that ነው በ assumption ደረጃ 50% of Ethiopian population ሙስሊም ነው እንበል። 100 ሚሊዮኑን ብንስማማበት፣ 120 የሚል አለ፣ 110 የሚል አለ። 100 ሚሊዮኑን ብንስማማ 50% ኡ 50 ሚሊዮን አካባቢ ሙስሊም ነው። የሙስሊሙ ማህበረሰብ family size እንደው maximum ኡን እንውሰድ ብለን በ10 ብናካፍለው 5 ሚሊዮን customer አለ። 5 ሚሊዮን customer አለ ተካፉል ሊጠቀም የሚችል። በአብዛኛው የሙስሊሙ ማህበረሰብ እንውሰድና እመጣለሁ ወደ የሚተዳደረው ደግሞ more trade ላይ፣ trade investment ላይ። Trade እና ኢንቨስትመንት ደግሞ ኢንሹራንስ ይፈልጋል። ኢንሹራንስ እንደው እዛ ላይ እንኳን ኢንሹራንሱን ወደ 1.3 ትሪሊየን የኢትዮጵያ ብር የ economic activity ውስጥ ኢንሹራንስ ሊደግፍ እንደሚችል ጥናቶች ያሳያሉ። ስለዚህ ኢንሹራንሱ ላይ aggressively በ promotion፣ aggressively በ marketing፣ aggressively ወደ ማህበረሰቡ መግባት አለብን። ተካፉል ያው recently የመጣ product ስለሆነ ገና 4 ዓመቱ ነው። More እየተስፋፋ መሄድ አለበት። ነገር ግን እንዲስፋፋ ደግሞ እስከ ዛሬ ድረስ አማራጭ በማጣት ኢንሹራንስ ሳይጠቀሙ የቀሩም ደግሞ እየተጠቀሙም ያሉ ካሉ by default ከ customer ከ conventional ወደ ተካፉል የሚሄድ ይኖራል። አዳዲስ ያልገቡ ይኖራሉ። ስለዚህ diversification የምንለው የ marketing strategy ተከትለን ኢንሹራንስ እንዲጠቀሙ፣ ያለ ኢንሹራንስ ኢንቨስትመንት አይታሰብም። ያለ ኢንሹራንስ ንግድ አይታሰብም። ኢንሹራንስ እያለ ኢንሹራንስ ባለመግባት ምክንያት፣ ኢንሹራንስ እያለ ኢንሹራንስ ባለመግባት ምክንያት አደጋ ቢደርስና ወደ back to square one የሚመልሰን ከሆነ ቴሌቶንም በለው እባካችሁ ያላችሁን አዋጡኝም ባለው ልመና ነው እና ልመና አሳፋሪ ነው።
ልመና ነው ዞሮ ዞሮ ልመና ደግሞ ንግድ ማህበረሰብ ላይ ሆኖ
ንግድ ማህበረሰብ እንዴ እየነገድክ share of premium ኡ ወይም በታካፉል contribution ኑን ብታየው ያንዳንዱ በቀን 50 ብር ማስቀመጥ ብቻ የሚፈልግ ነው ኢንሹራንሱ ያንዳንዱ በቀን። ያንን ማስቀመጥ አቅቶት መለመን ማለት ንግድ እኮ አልፈዋል አይደል? የልመናን ነገር አልፈዋል። የሆነ system ውስጥ ገብተሃል፣ አቅም አደራጅተሃል። ካደራጀው አቅም ላይ ትንጥዬ ነገር አስቀምጠ የሚመጣብህን አደጋ በዛ secured መሆን አለመቻል በራሱ እዚህ ውስጥ ችግር አለ ማለት ነው። Mindset ውስጥ ችግር አለ። ስለዚህ ደጋግመን ደጋግመን የምንናገረው any business, any trade, any investment ያለ ኢንሹራንስ አይኖርም። ይሄ እንትኖችም ቢሆኑ፣ የመንግስት ድርጅቶችም ቢሆን፣ የ NGO ም ቢሆን፣ የትኛውም sector of the community ኢንሹራንስ ግድ ያስፈልገው። ታካፉል ደግሞ ተመራጭ equity ን፣ fairness ን፣ transparent justice ን የተከተለ፣ profit ን share የሚያደርግ፣ more of ደግሞ ለ corrupted practice ዝግ የሆነ የኢንሹራንስ mechanism ነው፣ device ነው። ይህንን እንዲጠቀሙ መልእክት የምሰጠው የታዘብኳቸው ቅድም ያልካቸው ትልልቅ ድርጅቶች ሆነው መጨነቅ በሚገባቸው ልክ አልተጨነቁም። አሁንም ድረስ እየተጠቀሙ አይደለም። የኢንሹራንስ ኩባንያዎችም ኢንሹራንስን አንዱ criticize እንዲደረግ የሚያደርገው የካሳ ክፍያ process ኡ ነው። በጣም lengthy የሆነ የካሳ ክፍያ process ያለበት company አለ። በግለሰቦች ላይ የተንጠለጠለ የካሳ ክፍያ አሰጣጥ አለ። እነኚህ dark የሆነ ነገር ይዘው ወደዚህ አዲሱ የታካፉል የኢንሹራንስ ዘርፍ ላይ እንዳይመጡ ተጠንቅቀው philosophy ውንና principle ኡን እንዳይጥስ አድርገው በመካስ፣ ደንበኞቻቸውን ቶሎ አደጋ የደረሰባቸውን ቶሎ በመካስ ታካፉል really it's unique insurance policy እንደሆነ ማሳየት አለባቸው። ይሄ አገልግሎት ሰጪዎቹን ታካፉልን የሚሰጡ የኢንሹራንስ companies በዚህ seriously seriously customer driven የሆነ ነው። በ mutual cooperation ላይ የተመሰረተ ነው። Participant ኡ pool ውስጥ ያሉ አንዱ ሲጎዳ ካዩ ሁሉም ይሄዳሉ። እንደ conventional ኡ አይደለም። አንዱ ተጎድቶ በአግባቡ ማይስተናገድ ከሆነ they will not cooperate። በተለይ አሁን እየተሰራ ያለው በዋካላ ሞዴል ነው። Operator ኡ insurance company ነው። ነገ full fledged መሆኑ ስለማይቀር ይሄንን ካሁኑ ጀምረን experience እያደረግን ነው እንድንሄድ።
ሌላው አቶ አሰግድ በመጨረሻ ምንድን ነው ማነሳለህ፣ ይሄ ኢንዱስትሪ ማደጉ የግድና የግድ ነው አይደለም? ይሄ ሙስሊም ማህበረሰብም ሆነ ሌላው ወለድን የሚጠየፈው ከሙስሊም ውጭ ያለው ማህበረሰብ ይሄ ኢንዱስትሪ እንዲያድግ ምን መደረግ አለበት? በተናጥል በተለይ ደግሞ ሙስሊም ማህበረሰብ በተለይ ደግሞ እያንዳንዱ ሰው ሸሪዓ መሰረት ያደረገ ነው ሲባል ከእምነት ጋር አይደለም የሚገናኘው፣ ከቢዝነስ ጋር መሆኑን እያንዳንዱ ማስተማር መቻል እንዳለበት ነው የማስበው። እሱ ላይ ምን ትላለህ?
በጣም የኢትዮጵያ የፋይናንስ ሴክተር አሁን በቀጠልንበት አይቀጥልም። ያው ታውቃለህ፣ በቅርብ ጊዜ የመንግስት ወስኖ liberalized አድርጎታል። ማለት open up የውጭ investor ኦች በኢትዮጵያ ውስጥ ኢንሹራንስ እንዲጀምሩ ተፈቅዷል።
ባንኩም ላይ ይገባሉ እኮ።
ኢንሹራንሱ ባንኩም ላይ ባንኩ ተፈቅዷል። የኢንሹራንሱ እየተሰራ ነው። ይሄም አንድ implication አለው። አንድ implication አለው። የውጭዎቹ ሲመጡ ዝም ብሎ አይደለም የሚመጡት። እዚህ ያሉ የኢንሹራንስም ሆነ የባንክ companies፣ bankers እና insurers ክፍተት ምን እንደሆነ ጠንቅቀው አይተው ነው የሚመጡት። እነሱ በካፒታልም በቴክኖሎጂም በእውቀትም በሰለጠነ መንገድ ስለሆነ የሚመጡት እኛ at least ተፎካካሪ ለመሆን የግድ የሚሉን ነገሮች አሉ። የግድ insurance companies መውጣታቸው አይቀርም። እየሄዱ ማስተማር፣ door to door service መስጠታቸው አይቀርም። ባንኮች አሁን ከሚያስቡት እሳቤ በተለየ መንገድ መጥተው የባንክ የገንዘብ አቅርቦት ማቅረባቸው አይቀርም። ማህበረሰቡን ሊያነቃ የሚችል የማንቂያ ደውል ቻናሎች አሉ። Dedicated channels። አሁን ለምሳሌ interest free banking እና ኢንሹራንስ አፍሪካን ቲቪ በሳምንት አንደኛው ባንክ ወይም insurance company ይዞ የራሱን ትምህርት የኢንሹራንስ ትምህርት ማስተማር አይችልም?
ይችላል።
Facility የለም አለ። ልክ እንደዚሁ educate ማድረግ አለብን። Basic education ኑ ተቋማትን መከፈት አለባቸው፣ ወይም ያሉት ተቋማት እሳቢያቸውን ወደዛ መውሰድ አለባቸው። ምክንያቱም ኢትዮጵያ ትልቅ population አላት። በምስራቅ አፍሪካ ትልቅ ኢኮኖሚ ነው ያለን። ይሄ ብቻ አይደለም፣ digitalized ም እየሆነ ነው ያለው። ስለዚህ ልንጠፋ፣ ነጋዴው ይጠፋል ያለ ኢንሹራንስ፣ የባንክ አቅርቦት ካልተሰጠው መጥፋቱ ነው። ውድድር ውስጥ ነው ያለ ነው። በጣም የውጭ ባለሀብቶች፣ የውጭ investor ኦች መጥተው ሲቀላቀሉበት dynamics ኡ በጣም ይጨምራል። ስለዚህ ይሄንን አውቀው ወደ በሚቀጥሉት ዓመት፣ ከዚህ በኋላ በሚቀጥሉት ዓመት፣ አንድ ዓመት፣ 2 ዓመት፣ 3 ዓመት እቅዶቻቸው ውስጥ strategically ቁጭ ብሎ board members፣ የሼሪያ advisory boards ቁጭ ብለው አስበው ወደፊት ማህበረሰባችን ጋር የምንደርስበት ምንድን ነው ብለው በትክክል ፕሮግራም ይዘው፣ ሰዎች መድበው፣ ያለማዳላት ከዚህ ይሄ እያየነው ካለ ነው ከታዘብ ነው ይሄ
ያው ኋላ ቀር አሰራር ማለት ይቻላል አይቻልም?
በጣም እጅግ እጅግ ኋላ ቀር አሰራር ነው።
ኋላ ቀር ነው።
የዲጂታል ኢኮኖሚ ዘር ተኮር አይሆንም። የዲጂታል ኢኮኖሚ
ሰው ተኮር፣ ሰውን ብቻ ማገልገል ነው።
አዎ ሰውን ነው የሚያገለግለው። Customer የሚባለውን ነው የሚያገለግለው። የ customer ID ነው የሚያየው። ያንን በለመድነው መንገድ ይዘነው እንድንቀጥል የሚያደርግ አይደለም። ስለዚህ ለራሳቸው ሲሉ መስራት አለባቸው። As የ finance expert I would advise እነኝህን ቁጭ ብሎ አይተው አጥንተው መጀመሪያ ለ customer preferred የሆነ product design ማድረግ አለባቸው። አሁን ያሉት traditional ለማስጀመር ብለን የጀመርነው የመጨረሻ አይደለም። በታካፉልም የምንሸጣቸው የኢንሹራንስ product ኦች ለማስጀመር የተጀመሩ ናቸው። IFB ውም እዚህ ሀገር ለማስጀመር የተጀመረ ነው ማለት አንችልም። ማሌዥያ ላይ ያለው ነው ማለት አንችልም። ስለዚህ የማሌዥያ company ይመጣል፣
ኢንዶኔዥያ ሊመጣ ይችላል።
የኢንዶኔዥያ ይመጣል፣ የተርክ company ይመጣል፣ የፓኪስታን company ይመጣሉ። እንደውም I have an information የመጡም እንደሆነ በባንኩ፣ በኢንሹራንሱ፣ በተለይ ኢንሹራንሱ ላይ ተካፉል companies በርካታ ሰዎች contact አድርገውኛል። እኔ interest እንዳላቸው፣ ኢትዮጵያ ትልቅ ሀገር እንደሆነች፣ population of Muslim ትልቅ እንደሆነ፣ በራሱ population ኑ ትልቅ market እንደሆነ እየነገሩን ነው። ይሄ population ትልቅ market ሆኖ ትልቅ resource ይዞ በጣም በማይረቡ ነገሮች ታስሮ ታገኘዋለህ። ያ አደረጃጀቱ ነው። Organized የሆነ thinking፣ strategic የሆነ እይታ ይፈልጋል። ይሄንን እመክራለሁ። ምንድን ነው መሰለህ፣ ስለ ለውጥ ሁሌ ደስ የሚለኝና የምናገረው ነገር አለ። ምንድን ነው የሚለው መሰለህ? If you change yourself, change yourself. If you do not change yourself, leave it. ማለት ለጥ በል፣ እግርን ሰቅለህ ተኛ።
ለውጥ የማትፈልግ ከሆነ፣ የማትቀበል ከሆነ
Others will come and change you forever ይላል። ሌሎች ይመጡና እስከ ዘላለሙ ይለውጡሃል ማለት እስከ ዘላለሙ ይለውጡሃል ማለት በቃ if bankers and insurers want to change themselves፣ መቀየር ከፈለጉ ይቀይሩ፣ መቀየር ካልፈለጉ ይተኙ።
ያስተኛዋል አይደለ?
ሌሎች መጥተው ለዘላለሙ ነው የሚቀይሯቸው። Endless በሆነ መንገድ ይቀይሯቸዋል። ያ ደግሞ እንዲህ ዝም ብሎ የሚወራ እንዳይመስልህ። ባንክ governor የባንክ payment system ን digitalized አድርጓል። ባለፈው 15 ቀን እዛ ፎረም ላይ ተገኝተን ተናግረን ነበር። Issue of emerging risk ኦችን በተመለከተ እይታው ምንድን ነው? በጣም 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 ብዙ ስራ እየተሰራ ነው። ስለዚህ በተለመደው የባንክ አገልግሎት፣ በተለመደው የኢንሹራንስ አገልግሎት አንቀጥልም።
እንግዲህ ያው ሰፊ ጉዳይ ነው ያወራነው። ባንኮቻችንም ኢንሹራንስ company ዎቻችንም ከዚህ ከኛ ውይይት ብዙ ብዙ ይማራሉ ብለን እናስባለን።
Definitely.
አቶ አሰግድ እንግዲህ ለ3 ሳምንት ከኔ ጋር ይህን የመሰለ ቆይታ ስላደረግክ በተመልካቾች አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ ለ3 ሳምንት ከአቶ አሰግድ ገብረመድህን ጋር ያደረጉት ቆይታ እዚህ ላይ ያበቃል። ሳምንት በሌላ በአዲስ እንግዳ መለሳለሁ። በያላችሁበት አሁንም መልካም ቆይታ።